በህይወታችን ሁልጊዜ አንድ ነገር ለማሳካት ስንጓዝ፣ በተለይ ትኩረት ማድረግ ስንጀምር ከትኩረታችን መንገድ የሚያስወጡ አዳዲስ ነገሮች ይመጣሉ። ለምሳሌ አንበሳ አይተሃል? ሚዳቋ ሲያባርር በጣም ብዙ ሚዳቋዎች አሉ። አንዷን ነው የሚያባርረውና እያባረረ እያባረረ እያለ በጎን እኮ የሚያልፋቸው ሚዳቋዎች አሉ። በዚህና በዚህ deep focus ናቸው። Focus ኡ እሱ ያያት ሚዳቆ ላይ ስለሆነ ሩቅ ብትሆንም እሷን ነው የሚከተለው። በመሀል የሆነ አጋዘን፣ በጣም ወፍራም ያለጠለጠ አጋዘን በዚህ ጋር ሲያልፍ ዞር ብሎ አይሮጥም። ቀጥታ አባሮ ያቺን ሚዳቆ ነው የሚይዘው። በእቅድ በህይወት ጉዞ ውስጥ እኔ እንግዲህ ምንም የማውቀው ነገር የለም ስለ life፣ ግን የራሴን ልንገርህና እኔ በ art ና በ stand-up comedy ስኬታማ ለመሆን ጉዞ ሲጀምር በጣም ብዙ እድሎች ከጎን ይመጡ ነበር። በዚህ በኩል መድረክ መምራት ሊመጣ ይችላል፣ ግን stand-up comedy አይደለም። በዚህ በኩል የሚመሳሰል stand-up comedy የሚመስል ነገር፣ ጥሩ የሚመስል opportunity የሚመስል ነገር ይመጣል። ከምንጩ መራቅ አያስፈልግም። ይኸውልህ እቅድ ስታወጣ ልክ አንተ በ relationship ም እኮ አንድ ነው። ለምሳሌ አሁን ልክ ሚስት ስትይዝ፣ girlfriend ስትይዝ የሆነች ደውላልህ ማታውቅ የምትገርም chick ትደውላለች ከኖርዌይ፣ "ቶምዬ ደህና ነህ? ምን ነው ጠፋህ?" "Hi ቶም፣ ፌስቡክ ላይ ወዬ እንዴት ነህ? አለሁልሽ፣ ምሳ አለ" ብላ ተበላ ተበላ። እና ሁልጊዜ በ life አንተ ልክ የሆነ ነገር ስትጀምር ሌላ አሪፍ የሚመስል ነገር ይመጣል። እስከ ዛሬ ለምን አልመጣም ብለህ ነው መጠየቅ ያለብህ። እስከ ዛሬ ለምን የት ነበርክ? እስከ ዛሬ ልክ እኔ track ውስጥ ስገባ፣ መስመር ውስጥ ስገባ ነው የምትመጣው ብለህ እባብ ያየ በልጥ በረየ መሆን የለበትም። ዝም ብለህ በጥቃቅን ነገር መበርገግ የለብህም። የሚገርም ነገር ዝም ብለህ እቅድህን ተግባራዊ ለማድረግ ወደፊት ከሄድክ ትልልቅ opportunity የመሰሉ ነገሮች በሙሉ ትንንሽ መሆናቸውን ትረዳለህ። ዛሬ ልቅጠር ያሉህን ትቀጥራቸዋለህ፣ ልክፈል ያሉህን ትከፍላቸዋለህ። በጣም አሪፍ የመሰለህን እድል በሙሉ በጣም ትንሽ መሆኑን ትረዳለህ። እርግጠኛ ሆኜ ልንገርህ፣ ከዓላማ የሚያስወጣህ ከሆነ፣ ይሄ አዲስ የመጣው ጥቅም ከዓላማ የሚያስወጣህ ከሆነ ከስረሃል። እቅድ ላይም እንደዛ ነው። አንተ የሆነ ነገር አቅደህ ለምሳሌ በቃ አሁን ተቀጥሬ መስራት አልፈልግም፣ የራሴን ስራ ነው መስራት የምፈልገው ብለህ ዱቅ ስትል ኃይለኛ ስራ ይመጣል። ስንት ዘመን እኮ CV ስታስገባ ለባለ ሱቅ በኪሎ የሸጡት ቡና ገዝተህበታል በራስ CV ማለት ነው። አሁን ልክ ስራ ጀምረህ ማን ነው የራስን ስራ ልትሰራ በቃ ወስነህ ዱቅ ስትል የ15 ሺህ ብር ደሞዝ፣ የ20 ሺህ ብር ደሞዝ፣ የ40 ሺህ ብር ደሞዝ ይመጣል። ከዛስ ያው ቤት ኪራይ አለብህ፣ አስቤዛ አለ፣ እናትህ ደግሞ ያማታል፣ ጠላ ያስፈልጋል፣ የዕለት ችግር አለ። በቃ ትወሰወሳለህ። ይህ ስራ ትቼ በቃ ዝም ብዬ ልቀጠርና አንድ ዓመት ልስራና 6 ወር ልስራና ትላለህ። አዲስ ከጎን የሚመጡ ጥቅሞችን ግን ለዓላማ ልትጠቀምባቸው ከቻልክ ደግሞ ታተርፋለህ። ሁልጊዜም እያመጣ ወደ አዲሱ ወደ ህልም ግብአት አድርጋቸው እንጂ አንተ ከመንገድ አትውጣ ነው የምልህ።
ሌላው
አስሬ እንደዚህ መሰበሰባት እንድታዩልኝ ነው። ኮሜዲያን እሸቱ Official Tube subscribe አድርጉ በእናታችሁ። እንዴ like እና share አታደርጉም እንዴ? ሁለተኛው ደግሞ ሁለት አይነት ደግሞ የፍቅር ግንኙነቶች አሉ። አንደኛው ከአንተ የምትፈልግ ወይም ደግሞ አንተ ከእሷ የምትፈልግ፣ ለጥቅም ብላ የቀረብካት ወይ ለጥቅም ብላ የቀረበች ከሆነ፣ አንተ ስራ ላይ ከሆነ ያለው፣ ለውጥ ላይ ከሆነ ያለው እንደዚህ አይነት relationship አያስፈልግም።
إذا خلاص اقتنعت إنه العلاقة هذه قاعدة تهيني، العلاقة هذه قاعدة تنزل من قيمتي، إذا العلاقة هذه قاعدة تضرني، تضر صحتي، تضر تفكيري، تضر بيئتي، تضر حياتي، خلاص stop، سوي stop مهما كان محبة الشخص يعني.
ነገር ግን እግዚአብሔር አንዳንዴ ለለውጥ የምታግዝ ሴት ሊሰጥ ይችላል። አንተ ጥረት ላይ ባለበት ሰዓት ተፍተፍ እያልክ እያለ እንኳንስ መታ እንቅፋት ልትሆን ጭራሽ ለለውጥ የምታግዝ፣ መንገድን ደልዳላ የምታደርግልህ ማለት ድጋፍ የምትሆን ሴት እግዚአብሔር ሰጥቶ ከሆነ እድለኛ ነህ፣ ያዛ። አሁን ስኬታማ እስከሆን relationship አልጀምር ምናምን ማለት የለብህም። በቃ አግኝታት ከሆነ you have to ጥብቅ፣ ካልሆነ ግን እቺ ስልክ ስትደውላት በመከራ የምታነሳዋ፣ የት እንገናኝ ስትላት ጉስቶ የምትለዋ፣ አንተ እኮ ጉቶ ላይ ቁጭ ላይ የደወልከው ምንም ኪስ ውስጥ ቁንጫ የዘለለ ነው። እንደዚህ አይነት ነገር ከሆነ ግድ የለም brother። የምትፈልገውን ሆነ ስትገኝ ስትፈልገው የነበረውን ሲፈልግ ታገኘዋለህ ይባላል። አሁን ለምሳሌ የፍቅር ግንኙነት የምንፈልገው እንደ level ኣችን ነው። አሁን ስራ አጥ ከሆንክ በስራ አጥ mentality ነው የፍቅር ግንኙነት የምትፈልገው። ስለዚህ ከበድ ያለ ሰው አትፈልግም፣ አይመጥነኝም ነው የምትለው። ስራ ኖሮ ገቢ ኖሮ ምናምን ደግሞ ባለ status ስታይ የተሻለ ጸባይ፣ የተሻለ ስነ ምግባር ነው የምትፈልገው። አሁን ድሮ አንተ ለምሳሌ በተመታበት ሰዓት ያው የተመታ ስለሆነ የምትፈልገው ከፍ ስትል ይደንቃል። ይሄን ነበረ እንትን ልል የነበረው፣ ኧረ እንኳን ቀረብኝ ትላለህ። እግዚአብሔር በጣም የምትገርም የግራ ጎንን ሰጥቶ ከሆነ ያዝ፣ ካልሆነ ግን አትታገል። በቃ ለጠበሳ የምታጠፋው energy ለስራ አጥፈው። ከዛ በቀላሉ ሁሉም ነገር facilitated ይሆናል። ምስር የምገዛበት ሳይኖር የምስራች የምትባል ልጅ አፍቅረህ ፍዳ መብላት የለብህም brother።
መጀመሪያ ምስር ብላ subscribe አድርገሻል። እየበሉ እየጠጡ ዝም፣ እያዩ እየሳቁ እየተደሰቱ subscribe አለማድረግ በእውነት መብረቅ ነው የሚያስመታው። እና ወይ subscribe አድርጊ ወይ መብረቅ መከላከያ ቤት ጣራ ላይ አስገጥሚ። እናት ደህና ነሽ አይደል?